ማህሌት ዝናን እንደ ፈጣሪዋ ያመነችው ጉድ ሰራት። ሞገስ ለዝና ያለክበት ድረስ እመጣለሁኝ፣ ሚስትክን ተፈለግካት አዝለካት ዙር ብሎ መለሰለት። ዳጣ ለምን ድንግልናሽን ሸጠሽ ምሳሌ አትታከምም ብላ ቅድስትን አማከረቻት። ምሳሌ እኔ በቃ ልሞት ነው እንዴ? መቼ ነው ወደ ውጭ ሄጄ የምታከመው አባዬ ብላ ብሩኬን አስጨነቀችው። ከባዱና ትልቁ ፈተና ብሩኬ ላይ ወደቀ። በጣም የሚያሳዝነው ማህሌት እግር ስር ተደፍቶ ብሩኬ ይቅርታ አድርጊልኝ እንዳይኔ ብሌን የማያት የሃይማኖት አደራ እቺ ትንሽየዋ ጨቅላ ልጅ ለአንቺም እኮ ልጅሽ ናት። ምን ብታረግሽና ብትበድልሽ ነው በእሷ እንኳን የጨከንሽው? ባትወልጃትም እኮ እናትሽ ናት፣ እናቷ ነሽ ማህሌት። ይቅርታ አርጊልኝና አብረን እንኑር ብሎ ብሩኬ ተንበርክኮ ቢለምናትም አልቅሶ ማህሌት አሁን የሚያሸንፈውንና ተሸናፊውን እናያለን። ከዚህ በላይ ምን ልታረገኝ ፈልገክ ነው? በሽጉጥ ወጋከኝ፣ በስለትም ደግሞ ዱርዬ አስልከክ ፈጣሪ አወጣኝ እንጂ እንዳንተ ስራማ ገና ብዙ ይቀረኛል አለችው። ዳጣና ሞገስም ሄደው ማህሌትን እኔ ለጓደኛዬ እንደ ወንድሜ ለማየው ለሱ ብዬ ነው አንቺ ፊት ቁጭ አልኩት። እኔና አንቺ ገና ያልጨረስናቸውና ያልቋጨናቸው ብዙ ነገሮች አሉ አላት። ማህሌት ሞገስንም ቢሆን ተንግዲህ በኋላ ምንም አታመጣም። የምታስፈራራኝ በቪዲዮ ስለሆነ ቪዲዮንም ደግሞ የራስክ ገበና የኔም ስለሆነ ይሄን ጉዳይ ያረግነው በጋራ ነው። ለህይወትክ ስለምትፈራ ደፍረክ አትለቀውም። እኔ ግን ብሩክን አሳስረዋለሁ። እስከ ቀጣይ ሳምንት ቤቱን በስሜት አላረገ የመጨረሻ ውሳኔ ነው አለችው። ሞገስ አሁን ዝም ብዬ የማሳልፍሽ ነገር አይደለም፣ ብሩክን ክሰሽውና ቪዲዮን እለቅብሻለሁ አላት። ማህሌት ደነገጠች። ኤፍራታም የምን አይነት ቪዲዮ ቢሆን ነው እንደዚህ ሁሌም ቪዲዮ ቪዲዮ ለቀቀው አለቀቀው እያልሽ ራስሽን የምታስጨንቂው ማህሌት? ይሄ ቪዲዮ ግን ለህይወትሽ የሚያሰጋና ችግር ላይ የሚጥልሽ ከሆነ ያሳገድሽውን ቤትና መኪናውን ንብረቱን አስለቅቂለት አላት። ኤፍራታ ምን እየሆንሽ ነው? ዝም በይ። ዝና ቤቱ በስምሽ እንዲሆን አትፈልጊም እንዴ? ስለዚህ ብሩክን መክሰስ አለብሽ ብሎ አበረታታት። ዝና ጀግናና ጎበዝ ወንድ ስለሆነ በዚህ ላይ ደግሞ ኃይለኛ ነው ብላለች። ዝና የተናገሩት ከሚጠፋ የወለዱት ይጥፋ ስለሚል በጣም ስለምታምነው እየተንተባተበችና እየተንቀጠቀጠች ስልኩን አውርታው ነበረ። ግን እኮ ዝና ነግሬ ካለሁኝ ሞገስ ብሩክን ተከሰሽው ቪዲዮን እለቅብሻለሁ ብሎኛል። ለእኔ ደግሞ ይሄ ቪዲዮ ተተለቀቀ በቤተሰቤም በጓደኞቼም ዘንድ መውጣትና መግባትን አልችልም። ለእኔም የሚያሸማቅቅና በጣም አሳፋሪ ቪዲዮ ነው የያዘብኝ አለችው። ዝና ከሰው በላይ የተለየ እኮ አልያሽም። እሱ ደግሞ አይለቀውም አልኩሽ እኮ አይለቀውም። ማህሌት ክሰሽው፣ ቤቱ በስሙ እንዲሆን በስምሽ እንዲሆን ተፈለግሽ ክሰሽው። እኔ ደፋር ሴትና ቆራጥ ሴት በጣም ትመቸኛለች አለ ዝና። ማህሌት አሁን የልብ የልብ ተሰማት። ዝናን አምና ሄዳ ፍርድ ቤት ከሰሰችው። ለብሩኬም መጥሪያው መጣለት። በጣም የሚያሳዝነው ብሩክ ከምሳሌ ጋር እያጫወታትና ስለ ወደፊት እቅዷም ሆነ ውጭ ሀገር ሄዳ ታክማ ድና እንደምትመጣ እየነገራት ባለ ሰዓት አንድ ድብዳ ወደ ቤቱ ገባ። በሩ ሲንኳኳ ብሩኬ ብድግ ብሎ ሲከፍት ከፖሊስ ጣቢያ መጥሪያ እንደመጣለት ተነገረው። በጣም ደነገጠ። መልካም ጊዜ፣ በሰዓት እንድትገኝ እንፈልጋለን አሉት። የሞት ደብዳቤ ይዞልኝ መጥቶ ደግሞ ደህና ዋል ብሎኝ ይሄዳል እንዴ? ወይኔ መሀሌት እያለ ብሩክ እያበደ ወደ አስፋልት መሮጥ ጀመረ። የመጥሪያውንም ወረቀት ይዞ ላገኘው ሰው መሀሌት እኮ ከሰሰችኝ፣ ሊገለኝ ነው ብላ ከሰሰችኝ እኮ መሀሌት እያለ ለሚያገኛቸው ሰው ሁሉ እየሮጠ እንደ ቀልብ አረገው። ሰላም ውድ ተመልካቾቼ እንዴት አላችሁ? በመላ ዓለም የምትገኙ ሰላማችሁ ይብዛ። ኢትዮጵያንም ኤርትራያንም ሰላም ብያለው። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብራችሁ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ይሰውረን ይሰውራችሁ እላለሁኝ። እንግዲህ ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ ክፍል 47 በጣም የሚያስደነግጥና ለውሳኔ ከባድ የሆነበት የብሩኬ ትልቅ ድብዳ መርዶ ደርሶታል። እሱም ምንድነው? ወይዘሮ መሀሌት ክፋትና ተንኮል የማይሰለቻት ብሩኬን ይቅርታ አላደርግልክም፣ እኔ የምፈልገው ልጅክን አታሳክም አላልኩኝም፣ ቤቴን ንብረቴን ግን በስሜ አዞርልኝ ነው ያልኩህ እንጂ ብላው ነበረ። የማታዞርልኝ ከሆነ ግን መቀመቅ ትወርዳታለህ ብላ ከፖሊስ ጣቢያ መጥሪያ አሰጠችው። ብሩኬ ያልጠበቀውና ያልገመተው ነገር ስለሆነ ጨርቁን ጥሎ አስባልት ለው አስባልት እየጮኸ ማህሌት ትከሳኛለች እያለ ላገኘው ሰው ወረቀቱን ማሳየት ጀመረ። በጣም ያሳዝናል። ምሳሌ ሄዳ ለመዳን አባዬ መቼ ነው ሄጄ የምታከመው? ልሞት ነው እንዴ? አባዬማ ጠልቶኛል፣ ታማሚ ስለሆንኩና ብዙ ብር ስለማስወጣው እያለ ትገኛለች። ኤፍራታ ይሄን ሁሉ የጨከንሽበት ለምንድን ነው? ልጁስ ምን ትሁን ብላ ስትላት አንቺ ደግሞ ዝም በይ ብላ አለቻት። ደሜ ፈሶማ ልቤን አቁስላችሁት አንተንም ሆነ ሞገስን እበቀላችኋለሁ እንጂ አልለቃችሁም ብላ ዛተችበት። አይዞሽ አለሁልሽ ያላት ዝና በመጨረሻ ዝናም ለመሀሌት ያለውን ነገር ሁሉ አስረዳት። አሁን ላይ በጣም ጀግናና እጁ ረጅም ሰው ከጎኔ ስለሆነ ምንም አታመጡም እያለች መፎከርን ጀምራለች። ኤፍራታም በመሀል ትገባና አንቺ እኮ ጀግና እህቴ ነሽ፣ ከእንግዲህማ ወደ ኋላ የለም። አሁን ነው እንዴ ይቅርታ የምትጠይቁት? እኔ ከዚህ ቀደም ታስታወስክ ብሩክ መሀሌትን ጠበቅ አድርገህ ያዛት። መሀሌት ልቧ አንድ የተሸፈተ ተቆረጠች ቆረጠች ነው አትመለስም ብዬ ከአልነበር እንዴ አለችው። ሞገስ ኤፍራታ የባለፈውን record ያደረኩሽን ላሰማት እንዴ ብሏት ነበረ። ማህሌትና ኤፍራታ በመጨረሻ ያው ይጣላሉ። ማህሌት ከዚህ ኤፍራታ ከዚህ ቀደም ለእኛ ለፍቅራችን ጠንቅ የምትሆነኝ እህቴ ማህሌት ስለሆነች ሁሉንም ነገር ለብሩኬ እንንገረውና ምሳሌን ያሳገደችውና አሁንም መርዝ ገዝታ እቤት ውስጥ አለ ልትገላት የነበረችው ማህሌት ናት። ብሩክ ደግሞ ይሄን ተሰማ ፖሊስ አምጥቶ ማህሌትን ያስይዛታል አለችው። ሞገስ record ቀድቷት ነበር በዛን ሰዓት። ኤፍራታ አሁን ላይ ያ ነገር እንዳይወጣባት ከመሀሌት ጋራ እያስመሰለች ትገኛለች። በጣም ነው የሚያሳዝነው። ሁለት ጨካኞች።